መጀመሪያ Shein ን ከ Play Store ወይም ከ App Store በኋላ ካወረዳችሁ ይህንን ኢትዮጵያ English እና በዶላር እንደሆነ ትገልጹና ትገባላችሁ። እዚህ ጋር X ምልክት አለች፣ እሷን አንድ ጊዜ ትነኩታላችሁ። ከዛ በኋላ እዚህ ጋር me የሚለው ላይ ትገቡና register፣ sign in or register የሚል አለ ከላይ ያለውን እሱን አንድ ጊዜ ትነካላችሁ ማለት ነው። ከዛ በኋላ እዚህ ጋር በ continue with Google የሚለውን አንድ ጊዜ እኔ ነካሁት ማለት ነው። በኢሜይል ወይም በቁጥሬ መግባት ስላልፈለኩ፣ ምክንያቱም ቀለል ይላል በኢሜይል ሲሆን ማለት ነው። ከዛ ኢሜይሌን አንዱን እመርጧለሁ ከዚህ በፊት የነበረኝም ማለት ነው። እናንተ account ከሌላችሁ ብዙ ቦታ ነው የሚጠይቃችሁ፣ ብዙ ነገር ይጠይቃችኋል ያላችሁበትን ቦታ። ስለዚህ እቃዎችን መጀመሪያም ወደ cart ኣችን ውስጥ እንከታለን ማለት ነው። እዚህ ጋር cart ውስጥ እንከታለን፣ add to cart እንላለን። አሁን LED እንትኑ እዚህ ጋር አለ 15 ሜትር፣ 10 ሜትር ምናምን። ቲሸርትም እንደዛ ሲሆን large ነው፣ medium ነው፣ XL ምናምን ይጠይቃችኋል። እሱን order ታደርጉለታላችሁ። ከዛም add to cart የሚለውን ትነካላችሁ ማለት ነው። ከዛ cart ውስጥ ይቀመጣል። Payment ፈጽማችሁ ትወስዳላችሁ ማለት ነው። ከዛ በኋላ እዚህ ጋር እንደምትመለከቱት እዚህ cart ኣችን ጋር እንደዚህ የተለያዩ አይነት እቃዎችን እያያችሁ rating ኣቸው ምናምን እያያችሁ ነገር እንትን ትላላችሁ። ከዛ በኋላ እዚህ ጋር እንደምትመለከቱት እዚህ ጋር ትገባላችሁ። ከዛ በኋላ እዚህ ጋር continue የሚለውን ትነካላችሁ ማለት ነው። እዚህ ጋር የተለያዩ አይነት እቃዎች አሉ። ለ shipping ብቻ total ኡ አምስት item ነው። ሁለቱ hoodie ን ያደረኩት total ኡ 53 ዶላር ነው። ለ shipping fee 29 ነው። 29 already 30 ዶላር ማለት ነው። ብዙ እቃ ባመጣችሁ ቁጥር አሪፍ እንትን አለው። ከዛ እዚህ ጋር continue የሚለውን ትነካላችሁ። Place order ትሉታላችሁ። ከዛ ship የማይደረጉ እቃዎች አሉ ይላችኋል። እዚህ ጋር LED light ኡና ሰዓቱ ship አይደረግም ይላል። ስለዚህ delete ወይም move ታደርጋላችሁ። እዚህ ጋር delete ታደርጋላችሁ ወይም delete የሚለውን ነክታችሁ delete ታደርጋላችሁ ወይም X ነክታችሁ እዚህ ጋር ትነኩና LED ዋን minus እዚህ ጋር ቁጥሮቹን minus ታደርጋላችሁ። ሰዓቱንም እዚህ ጋር minus ስትሉ delete ሚል ይመጣል ማለት ነው። ዜሮ ላይ ስለሚሆን item እዚህ ጋር plus minus የምትሉት የ item ኡ ነው ማለት ነው። እዚህ ጋር አሁን 11 ዶላር የአንዱ hoodie ዋጋ ነው እና እዚህ ጋር minus ሁለት hoodie አንድ ቲሸርት ማለት ነው። አንድ ሹራብ የሆነች። ስለዚህ በአጠቃላይ ስንት መጥቶልኛል? አሁን እንደው ዋጋው ጨመረ። Credit እዚህ ጋር credit card እንለዋለን ማለት በካርድ ስለምንገዛው እዚህ ጋር 75 ዶላር ነው። Continue እንላለን። ከዛ በኋላ እዚህ ጋር card number፣ expire date እና CVV ይጠይቃችኋል። Bybit ላይ ያለው card number፣ expire date፣ CVV ኮዶቹን Bybit ላይ ነው የምታገኙት። ሄዳችሁ ከ Bybit ካርዳችሁ ላይ ሄዳችሁ ይዛችሁ ትመጣላችሁ። እንዴት ነው መጀመሪያ ካርዱን የምታገኙት? እሱን ቪዲዮ ሰርቻለሁ። ስለዚህ Bybit ላይ እሱን ገብታችሁ check ማድረግ ትችላላችሁ። Bybit ላይ ገብታችሁ ከላይ search ኡ ላይ ካርድ ብላችሁ ጽፋላችሁ ማለት ነው። ስለዚህ እዚህ ጋር ካርድ ብላችሁ ስትጽፉ መጀመሪያ ላይ ይመጣላችኋል። እሷን አንድ ጊዜ ትነካላችሁ። ስለዚህ አንድ ጊዜ ትነካላችሁ። ከዛ በኋላ እዚህ ጋር apply የሚለውን ትነካላችሁ። ከሌላችሁ apply ብላችሁ ያለውን ቅድመ ተከተል መከተል ትችላላችሁ። ከዛ ካላችሁ ደግሞ ይኸው እዚህ ጋር ከላይ ይቺ ትመጣለች። ከሌለ ግን ምንም የለም ነው የሚላችሁ። ካለ ይኸው እዚህ ጋር ታወርዱትና ይቺ ይኸው እነዚህን expire date፣ CVV እና card number። አሁን card number ኡን copy አድርጌ ወስደዋለሁ። Expire date እና CVV በ authenticator ነው የምትወስዱት። Authenticator ላይ ገብታችሁ ኮዱን ምናምን እዛ ላይ ስታስገቡ ነው። ስለዚህ አሁን እዚህ ጋር ገብቼ እዚህ ጋር CVV ን አስገባለሁ። ከዛ በኋላ እዚህ ጋር CVV ን አስገብቼ card number ኤን አስገባለሁ። ከዛ expire date ኤን አስገባለሁ። ከዛ ወደ እኔ ኮድ ይልኩልኛል ማለት ነው። እዚህ ጋር expire date ኤ 10/27 ላይ ነው expire የሚያደርገው። አሁን 2024 ላይ ናቸው፣ 25 ሊገቡ ነው። ከ2 ዓመት በኋላ expire date ያደርጋል ማለት ነው። ስለዚህ እዚህ ጋር card number ቅድም ኮፒ ያደረግኩት አለ፣ እሱን እዚህ ጋር paste አደርጋለሁ ማለት ነው። ከዛ እዚህ ጋር Mastercard መሆኑን የምታውቁት እዚህ ጋር Mastercard ይላችኋል ማለት ነው። እዚህ ጋር ያንን ቁጥር ኮፒ ስታደርጉ፣ እዚህ ጋር paste ስታደርጉ እዚህ ጋር ያው Mastercard የምትል እዚህ ከጎን መታለች ማለት ነው። ስለዚህ Mastercard ነው ማለት ነው። ባለፈው ዕለት ያወጣነው። Place order ትሉታላችሁ። Payment processing ይላችኋል ማለት ነው። Payment ኡን ለመፈጸም ግዴታ ግን Bybit ካርዳችሁ ላይ ወይም Mastercard ኣችሁ ላይ ብር ሊኖር ይችላል። እሱም በ Bybit ነው ማስገባት የምትችሉት። Bybit ላይ ነው ማስገባት የምትችሉት። ስለዚህ እዚህ ጋር check out ብሎ ኮድ ላኩልኝ ማለት ነው። እዚህ ጋር እንደምትመለከቱት one time code ነው። ይህን ኮድ እናንተ ወስዳችሁ ሺህ ጊዜ ብትሞክሩ ከኔ ምንም የሚቆርጠው ነገር የለም። ስለዚህ ይህን ኮድ ሳስገባለት ከ Bybit ካርዴ ላይ፣ Bybit card ማለት ባለፈው ዕለት በከፈትነው ካርዴ ላይ ወደ 75 ዶላር ይቆርጥብኛል ማለት ነው። ስለዚህ እዛ ላይ ብር ካላችሁ payment ኣችሁን ፈጽማችሁ ራሱ ይቆርጣል ማለት ነው። Automatically ይህን ኮድ ስታስገቡለት በ Bybit application ነው የሚልክላችሁ ኮዱን። ይህን ኮድ ስታስገቡለት ይቆርጣል ማለት ነው። የእናንተን CVV ምናምን ሰው ቢያቅም ይህንን ካርዳችሁን በ Bybit application ኑ ላይ ስለሚልክ ምንም አይነት risk የለውም ማለት ነው። ስለዚህ እዚህ ጋር ኮዱን ከላይ እያየሁኝ እዚህ ጋር ለመጻፍ እሞክራለሁ ማለት ነው። አንድ ጊዜ ብቻ ነው ይሄ ኮድ የሚሰራው። 59 ነው፣ 59 16 80 16 83። አሁን እኔ ማስተር ካርድ ላይ ብር ስለሌለ ምንም አይነት ነገር አይቆርጥብኝም ማለት ነው። እዚህ ጋር submit ስለው insufficient balance ነው የሚለኝ እኔ ምንም ስለሌለኝ፣ እናንተ ካለ ግን ይቆርጣል። ከዛ በፖስታ ቤት እቃችሁን መቀበል ትችላላችሁ ማለት ነው። ስለዚህ ማስተር ካርዱ እንደሚሰራ አረጋግጠናል። ቪዲዮአችንን ከተመቻችሁ like፣ share፣ subscribe ማድረጋችሁን እንዳትረሱ። አመሰግናለሁ።